የኮሮና ቫይረስ በመከሰቱ በኢትዮጵያ ተቋርጦ የነበረው መደበኛ ትምህርትን ለማስቀጠል የተለያዩ ስራዎች እየተሰሩ ይገኛሉ። ትምህርት ቤቶች አስፈላጊውን ጥንቃቄ በማድረግ ትምህርት እንዲጀምሩ መንግስት ባስቀመጠው አቅጣጫ የተለያዩ ዝግጅቶች በትምህርት ቤቶች እየተደረጉም ይገኛሉ። በተለይ ትምህርት ቤቶች ያላቸውን አቅም ከግምት በማስገባት ተማሪዎች ርቀታቸውን ጠብቀው እንዲማሩ ለማድረግ ያስችላሉ ያሏቸውን አማራጮች ቅኝት ያደረግንባቸው ትምህርት ቤቶች ለኢቲቪ ተናግረዋል።
የመማሪያ ክፍልና የተማሪዎች ቁጥር ስለማይመጣጠን፣ አራርቆ ለማስተማር ስለማይመጣጠን ግዴታ አንደኛ ፈረቃም ቢሆን አድርገን አራርቀን እያስቀመጥን ትምህርቱን ለማስቀጠል ዝግጅት ላይ ነው ያለነው ማለት ነው።
ሶስት አማራጮች ላይ ነው ያተኮርነው። አንደኛው አማራጭ በሶስት shift ብናደርገው፣ ሁለተኛ አማራጭ ያደረገ ከጧት እስከ ማታ አንዱ ልጅ ከሚውል ጠዋት ብቻ ተማሪ 1200 ካሉ መጀመሪያ 600ዎቹ ጠዋት ይመጣሉ። ከሰዓት በኋላ ሌላ 600 ይመጣል። Then ሶስተኛ አማራጭ ጋር ሄድ አንዳንድ ሀገሮች የሚጠቀሙት አሁን ሶስተኛ ብዬ የማስበውን ነው። በቅርብ ጊዜ ፓኪስታን አድርጎታል ይህን እና ሰኞ፣ ሮብ፣ አርብ አንድ group ይመጣል። ማክሰኞ፣ ሐሙስና ቅዳሜ ሌላ group ይመጣል። እሁድ ብቻ እረፍት ይሆናል። ሰኞ፣ ሮብ፣ አርብ የሚማረው ተማሪ ድሮ የሚማር የነበረው 5 ቀን መጥቶ ነው። ከ5 ቀን ወደ 3 ቀን ያደረግነው። የአምስቱን ቀን ትምህርቱን ግን በ3 ቀን squeeze እናደርጋለን ነው።
ያነጋገርናቸው ተማሪዎችና የተማሪ ወላጆችም የተማሪዎቹ ወደ ትምህርት መመለስ በብዙ የሚጠቅም ነውም ብለዋል።
ቢያንስ እንኳን አሁን የቤት ስራ ምናምን በሚሰጠን ጊዜ የግድ መስራትም ስለሚኖርብን እናነባለን። አሁን ቤት ከሆነን ግን የመዘናጋት ነገር አለ።
ሁሉ ትኩረትህን ወደ ትምህርት ታደርጋለህ። ስለዚህ አሁን ሊጀመር መጀመሩ ሳይሆን ሊጀመር በመባሉ ትንሽ ተስፋ ሰጥቶናል።
እኔ አሁን እንደ ወላጅ የግድ መማር አለባቸው ነው የምለው። ምክንያቱም ይሄ በሽታ አሁን የሚጠፋ አይደለም፣ ቀጣይነት አለው። ግን ጥንቃቄ ነው የሚያስፈልገውና እኛ ወላጅ እያንዳንዱን ልጁን ጥንቃቄ ማስተማር መጀመሪያ እንዴት ትምህርት ቤት ውስጥ ሲውሉ ምን ማድረግ እንዳለባቸው፣ እጃቸውን ስለመታጠብ ብዙ information መስጠት።
ተማሪዎች አስፈላጊውን ጥንቃቄ እያደረጉ መማር ይኖርባቸዋልም ተብሏል። አቅም ለሌላቸውም በበጎ ፈቃደኞች ማገዝ እንደሚገባም ተገልጿል።
ሁሉም ተማሪ ማክስ እንዲያደርግ ማድረግ ይገባል። ከአቅም በላይ ሆኖ ለሌላቸው ተማሪዎችም እንደዛው ማክስ የምናሟላበት መንገድ እንዳልኳችሁ በጣም በጎ ፈቃደኛ ግለሰቦች አሉ። እነሱንም ነግረን የምናሟላበት ነገር ቢጠበቅና ከጤና ጥበቃ የሚወጡ መመሪያዎች፣ አቅጣጫዎችን በየጊዜው እየተገበርን ማከናወን ይገባል።
በዩኒቲ ዩኒቨርሲቲ level በአንድ ዶክተር በሚመራ በዚህ ጉዳይ ላይ ኮሚቴ አቋቁመናል። ያው ኮሚቴ branch አለው በየቦታው። ከጤና ጥበቃ የሚመጣ መመሪያ ካለ ቶሎ ብሎ እንዲደርሰን፣ ከትምህርት ሚኒስቴር የሚመጣ መመሪያ ካለ ቶሎ እንዲደርስ፣ ይሄ አንድ ያደረግነው ነው። ሳኒታይዘር ማቅረብ ይህም ቀላል ስራ ነው። ውሃ እንዲኖር ማድረግ ቀላል ስራ ነው። እነዚህ ቀላሎች ናቸው። ሁለተኛ እያንዳንዱ ትምህርት ቤት ነርስ እንዲኖር አድርገናል።
ትምህርት ቤቶች ተከፍተው የቫይረሱ ስጋት ቢባባስ ምን መደረግ አለበት የሚለው በትኩረት ሊታሰብበት ይገባልም ተብሏል።
መንግስት ደፈር ብሎ ምናልባትም ችግሩ የ second round እንዳንሄድ ወደ እንዳይመጣብን የሚለውን ሌሎችን አማራጭ ማየት አለበት። እንጀምረው ጥሩ፣ ችግር ቢመጣብን ግን ምንድን ነው የምናደርገው የሚለው ነገር ካሁኑ መጠናት አለበት። ምክንያቱም ይሄ አይነት ሰዎች ከተገኙ ትምህርት ቤቱ ይዘጋ ቢል መዘጋት ቀላል ናት። ዝጋ ማለት ቀላል ናት። ዝጋ ማለት ግን የብዙ ሰዎች ሕይወት ማበላሸት መሆኑ መታወቅ አለበት።
በትምህርት ስርዓቱ ላይ ከፍተኛ ጫና እያደረሰ ያለው የኮሮና ቫይረስ የትምህርት ስርዓቱ digitalize እንዲሆንም እያደረገ ያለው መልካም አጋጣሚ እንደሆነም ተገልጿል።